የሰብል በሽታና አረም የመከላከል ስራ በትኩረት እየሰሩ መሆናቸውን የአንሌሞ ወረዳ አርሶ አደሮች ተናገሩ። ለምለም ዮኤል ተጨማሪ አላት።
የአናሌሞ ወረዳ የተለያዩ የእህል አይነቶች ከሚመረቱባቸው የሀዲያ ዞን አካባቢዎች አንዱ ነው። በአናሌሞ ወረዳ ሰሜን ፎንቆ አካባቢ የሚኖሩት አርሶ አደሮች እንደተናገሩት 2016 እና 2017 የምርት ዘመን በተለያዩ ሰብሎች የተሸፈነው እህል በጥሩ ቁመና ላይ እንዳለ ገልጸው እህሉን በበሽታና በአረም እንዳይጎዳ ጥንቃቄ እያደረጉ መሆኑን ተናግረዋል። አርሶ አደሮቹ አክለውም አምና የተለያዩ አካባቢዎች የእህል በሽታ መከሰቱን ጠቁመው ዘንድሮም ዋግ በሽታ በሰብል ላይ ጉዳት እንዳያደርስ ሌትና ቀን በመከታተል መድኃኒት በማዘጋጀት የምርት እጥረት እንዳይኖር እየተከላከሉ እንደሆነ ተናግረዋል። የሰሜን ፎንቆ ቀበሌ የግብርና ባለሙያ አቶ ሙልጌታ እንደገለጹት በቀበሌው ያለውን ማሳ በተለያዩ ሰብሎች ለመሸፈን በታቀደው መሰረት ማሳካት መቻሉንና በአሁኑ ወቅትም የአረም ቁጥጥር እየተደረገ መሆኑን ገልጸዋል። ባለሙያው አክለው ምርትና ምርታማነትን ማሳደግ የሚቻለው ሁሉም በመተባበር ነው ብለው የተሰበሰበው እህልንም በማረምና ከበሽታ በመከላከል ክትትልና ድጋፍ እያደረጉ እንደሆነ ተናግረዋል። የአናሌሙ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ግርማ ኬኖሬ በበኩላቸው በ2016 እና በ2017 የምርት ዘመን 6543.5 ሄክታር መሬት በተለያዩ የእህል አይነቶች ለመሸፈን ታቅዶ በታቀደው መሰረት መሸፈን መቻሉን ተናግረዋል። በአሁኑ ወቅትም የአረም ቁጥጥር ስራው በአግባቡ እየተሰራ መሆኑን ተናግረዋል። ምርቱ እንዳይቀንስ ክትትል ካልተደረገ የታለመለትን ምርት ማግኘት አይቻልም ብለው በወረዳው ያሉ 25 ቀበሌያት የሚኖሩ አርሶ አደሮች ለአረምና ለተባይ መድኃኒት ወስደው እንዲጠቀሙ ባለሙያዎች በህብረት እየሰሩ እንዳሉ ተናግረዋል። አቶ ግርማ አክለውም አምና ከበሽታ ጋር ተያይዞ ምርት ከ116% መቀነሱን አስታውሰው ይህም በዘንድሮ ዓመት እንዳይከሰት ባለሙያዎቹ ለአርሶ አደሮቹ ግንዛቤ የመፍጠር ስራ እየሰሩ እንደሆነ ገልጸዋል። ምርትና ምርታማነትን ለማሳደግ የታቀደው ምርት ለማግኘት ሁሉም ማህበረሰብ የራሳቸውን ሚና መወጣት እንዲችሉ የግብርና ጽሕፈት ቤት ምክትል አስተዳዳሪ አቶ ግርማ መልእክት አስተላልፈዋል ሲል ባልደረባችን አዳነ በየነ ዘግቧል።